እንደምላችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙሉጌታ አብሬያችሁ ቆያለሁ። በኢትዮጵያ በ2014 በጀት ዓመት በቡና ወጪ ንግድ ታሪኳ ክብረ ወሰን የሆነ 1.4 ቢሊዮን ዶላር ገቢ ማግኘቷን የቡናና ሻይ ባለስልጣን አስታወቀ። በበጀት ዓመቱ መጠንም ክብረ ወሰን የሆኑ ቡና ለውጭ ገበያ መቅረቡን ባለስልጣኑ ገልጿል። በ2014 በጀት ዓመት ኢትዮጵያ ወደ ተለያዩ የዓለም ሀገራት በላከችው 300 ሺህ ቶን ቡና 1.4 ቢሊዮን የአሜሪካን ዶላር ገቢ ማግኘቷን ባለስልጣኑ ገልጿል። የተገኘው ገቢ ከቀዳሚው በጀት ዓመት ጋር ሲነጻጸር 488.1 ሚሊዮን ዶላር ጭማሪ የታየበት እንደሆነ መረጃ ያመለክታል። በመጠንም ደግሞ የ51 ቶን ብልጫ አለው። የኢትዮጵያ ቡና በብዛት በመግዛት ጀርመን፣ አሜሪካና ሳውዲ አረቢያ ከ1 እስከ 3 ያለውን ደረጃ ይዘዋል። ለቡና ኤክስፖርተሮች አቅራቢዎች የብድር አቅርቦት እንዲመቻች መደረጉ፣ በኮንቴነር አቅርቦት፣ በምድር ባቡር ትራንስፖርት አገልግሎት አሰጣጥና በአንድ መስኮት አገልግሎት አሰጣጥ ላይ የታዩ ችግሮችን ለመፍታት ጥረት መደረጉን የቡና ወጪ ንግድን ከፍ እንዲል ካደረጉ ምክንያቶች መካከል ተጠቅሰዋል። መረጃው ከቡናና ሻይ ባለስልጣን ነው የተገኘው። የአዲስ አበባ ገቢዎች ቢሮ በ2015 በጀት ዓመት 70 ቢሊዮን ብር ለመሰብሰብ ማቀዱን አስታወቀ። ቢሮው እቅዱን ለማሳካት አማራጭ የግብር ክፍያ ስርዓት ተግባራዊ ማድረጉን ገልጿል። ቅድስት ማሞ ተጨማሪ አላት።
የአዲስ አበባ ገቢዎች ቢሮ የከተማው አስተዳደር ለልማትና መልካም አስተዳደር ሊያውለው የሚችል ገቢን በየዓመቱ ይሰበስባል። በተለይም ከሐምሌ 1 እስከ ጥቅምት 30 ከታክስና ከማዘጋጃ ቤታዊ ገቢዎች ሰፊው ገቢ የሚሰበሰብበት ወቅት ነው። ባለፈው 2014 ዓ.ም ም የተሻለ የግብር መሰብሰብ ስራ መሰራቱን ነው የቢሮ ኃላፊ አቶ ሙልጌታ ተፈራ የሚናገሩት።
በ2014 ዓ.ም. ካቀድነው አንጻር 55.7 ቢሊዮን ብር ወይም ደግሞ የእቅዳችንን 115% ማሳካት ችለናል ማለት ነው። ስለዚህ ይሄ አፈጻጸም በጣም ትልቅ አፈጻጸም ተደርጎ የሚወሰድ ነው። ባለፉት ጊዜያት በ3 እና በ4 ዓመት ጊዜያት ከነበሩት አፈጻጸም አኳያም ስናይ በመጠኑም በአፈጻጸሙም ከፍ ብሎ የታየ ነው። ለምሳሌ ከ2013 ዓ.ም አንጻር እንኳን ስናነጻጽረው በገንዘብ መጠን የ13.3 ቢሊዮን ብር እድገት አሳይቷል።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙልጌታ ተፈራ እንዳሉት በ2015 በጀት ዓመት ለመሰብሰብ የታቀደውን 70 ቢሊዮን ብር ለማሳካት የተለያዩ ተግባራት እየተከናወኑ ይገኛሉ።
የቅንጅት ስራችን አሁንም መጠናከር መቻል አለበት። ሁለተኛ የታክስ መሰረታችንን ማስፋት መቻል አለብን። የሚነግዱ ነገር ግን ንግድ ፍቃድ የሌላቸው ታክስ ስርዓት ውስጥ ያልገቡ ሰዎች ወደ ታክስ ስርዓት ውስጥ እንዲገቡ ብርቱ ጥረትና ክትትል ይደረጋል። የህግ ማስከበር ስራችንንም ከዚህ አኳያ ይበልጥ አጠናክረን የምንሄድበት ነው የሚሆነው።
የዘንድሮውን የግብር አሰባሰብ የተሳካ ለማድረግም ዘመናዊ ቴክኖሎጂ ጥቅም ላይ እንደሚውልም አቶ ሙልጌታ ተናግረዋል።
አምና ET-Tax የደረጃ ሐ ግብር ከፋዮች ግብሮቻቸውን በያሉበት ሆነው በስልኮቻቸው አማካኝነት መረጃ ይላክላቸዋል። በግል ስልካቸው ማለት ነው። በዛ መረጃ መነሻ አድርገው ደግሞ ታክሶቻቸውን በባንክ ክፍያ ከፍለው እኛ ጋር መምጣት ሳይጠበቅባቸው በቀላሉ የሚሄዱበትን መንገድ አመቻችተናል። ዘንድሮ ደግሞ ይህንን የክፍያ ስርዓት ለማሳለጥ ከኢትዮ ቴሌኮም ጋር የቴሌብር አገልግሎት ጀምረናል። ከዚህ ቀደም ንግድ ባንክ account ላይ ብቻ ያለው ሰው ነበር ክፍያ እኛ ጋር መክፈል የሚችለው። አሁን ግን የትኛውም account ያለው ግብር ከፋይ ገንዘቡን በቀጥታ በቴሌብር አማካኝነት የተተመነበትን ታክስ የሚከፍልበትን platform ፈጥረናል ማለት ነው።
በንፋስ ስልክ ላፍቶ ክፍለ ከተማ ግብራቸውን ለመክፈል የመጡ ተገልጋዮችም የግብር አሰባሰቡ ከዕለት ወደ ዕለት እየተሻሻለ መምጣቱንና ከባንክ ጋር እየተሰራ መሆኑ መልካም መሆኑን ተናግረዋል።
ለብዙ ጊዜ ያው ግብር ከፋይ ነኝ እና ቀደምት ከነበረው በአሁን ሰዓት በጣም የተሻሻለ የግብር አሰባሰብ ሁኔታዎች አሉ። ህዝብም በአግባቡ ግብር መክፈል ግዴታው ነው። አንድ መንግስት ከህዝብ ገንዘብ ካልሰበሰበ አገር ማስተዳደር አይችልም እና በዚህ መልኩ ጥሩ ነው ነው የምለው።
መስተንግዷቸው ላይ ወደ መጨረሻ አካባቢ አንዳንድ ነገሮች ያው የራሳችንም ችግር እንዳለ ሆኖ የሚገጥሙ ነገሮች አሉ። ግን ያ ነገር update እየተሻሻለ ነው እና አሁን የባንክ አካውንቱም የተጀመረው እዚህ የማየው ነገር ጥሩ ነገር ነው።
በዛው መቀጠል አለበት።
ከሐምሌ 1 እስከ ጥቅምት 30 ባለው የግብር ክፍያ ወቅት 42% ግብር ይሰበሰባል ተብሎ ይጠበቃል። ግብር ከፋዮች የሚያጋጥሟቸውን ችግሮች ለመቅረፍ ደረጃ በደረጃ ቅሬታቸውን ማሰማት እንዲሁም ማንኛውንም ጥያቄ በነጻ የስልክ መስመር 775 በመደወል ምላሽ ማግኘት እንደሚችሉ ቢሮው ገልጿል።
ዩሮ ከዶላር አንጻር ያለው ምንዛሬ ከ20 ዓመታት በኋላ በከፍተኛ መጠን መጥበቡ ተገለጸ። የሩሲያና ዩክሬን ጦርነት ተከትሎ በአውሮፓ የተፈጠረው ከፍተኛ የዋጋ ግሽበት ለዚህ አንዱ ምክንያት ነው ተብሏል። ከተለያዩ የዜና ምንጮች የተገኘውን መረጃ አስማረ ብርሃኑ እንደሚከተለው ያቀርብልናል።
የዩሮ ገንዘብ ዋጋ ባለፉት ወራት በእጅጉ እያሽቆለቆለ መምጣቱ ልሂቃንን እያነጋገረ ነው። ከአንድ ዓመት በፊት የአንድ ዩሮ ዋጋ 1.20 ዶላር ነበር። ይህ መጠንም በፈረንጆቹ 2022 መግቢያ ላይ ወደ 1.13 ዶላር ዝቅ ብሏል። ይህ ክስተትም ወደ አውሮፓ ሀገራት ተጉዘው ገንዘባቸውን ለሚመነዝሩ ሰዎች ከጊዜ ወደ ጊዜ አግራሞትን ከመፍጠሩም በላይ ዩሮን በዶላር ሲመነዝሩ ከቀደመው የተሻለ ምንዛሬ መጠንን እንዲያገኙ እድል ፈጥሮላቸዋል። በዚህ ሳምንት ደግሞ ይባስ ያልተጠበቀውን ሆኗል። ባለፈው ሰኞ ዕለት ካለፉት 20 ዓመታት ወዲህ ዩሮና ዶላር ለመጀመሪያ ጊዜ ዋጋቸው እኩል መሆኑ ተሰማም። ከአንድ ቀን በኋላ ማለትም ትላንት ረቡዕ ደግሞ የአንድ ዩሮ ዋጋ ከአንድ ዶላር ዋጋው ዝቅ ማለቱም ሲታወቅ ለብዙዎች ያልተጠበቀ ነበር። ለዚህም ዋናው ምክንያት በዩሮ ቀጠና ሀገራት የዋጋ ንረቱ መባባስ መሆኑን የምጣኔ ሀብት ልሂቃን እየገለጹ ነው። ባለፈው ሰኔ ወር በአብዛኛዎቹ የዩሮ ተጠቃሚ ሀገራት የዋጋ ንረት መጠኑ በአማካይ 8.6% ነበር። ጥቂት የማይባሉ የቀጠናው ሀገራት ደግሞ ከዚህ አማካይ የዋጋ ንረት የተጋነነ የንረት መጠንን እንደ ሀገር አስመዝግበዋል። ላብነትም የኤስቶኒያ የዋጋ ንረት 22% ነበር ተብሏል። በዩሮ ተጠቃሚ ሀገራት ለተከሰተው የዋጋ ንረት መነሻ ምክንያት የሆነው ደግሞ በዩክሬን ሩሲያ ጦርነት ሳቢያ የነዳጅ ዋጋ በእጅጉ መጨመሩ መሆኑም ተገልጿል። ከሁሉም በላይ የነዳጅና የጥሬ ዕቃዎች ዋጋ መጨመር አሁንም እየተባባሰ የመጣ ነው። የግለሰቦችን የመግዛት አቅም በማሳጣት በኩልም የበለጠ ጫና እያሳደረ መሆኑም ተገልጿል። አሜሪካ የወለድ ምጣኔን ከፍ ማድረጓ የዶላር አቅም እንዲያድግ ያደረገ አንዱ ምክንያት መሆኑም ተገልጿል። የዩሮ ተጠቃሚ ሀገራት የፊስካል ፖሊሲያቸውን ማሻሻል ዋናው የመውጫ መንገድ መሆኑንም የምጣኔ ሀብት ባለሙያዎች እየመከሩ ነው።
በጋና የሚገኙ ስራ ፈጣሪዎች ባህላዊ ምግቦችን አዘጋጅተው በማሸግ ጋናውያን ዲያስፖራዎች ወደሚገኙበት የውጭ ሀገራት መላክ ጀምረዋል። ባንኩ፣ ፋፎ፣ አኬኬና ኮኮ በጋናና አፍሪካ ከሚገኙ በርካታ ዋና ምግቦች መካከል ናቸው። እነዚህ ምግቦች ወደ ገበያ ለማጓጓዝ የሚወስደውን ጊዜ ጨምሮ ብዙ የዝግጅት ጊዜ ይጠይቃሉ። የዓለም ባንክ ባወጣው መረጃ መሰረት ከጠቅላላው የጋና ሕዝብ 7.6% ማለትም 1.7 ሚሊዮን ሕዝብ በውጭ ሀገር ይኖራል። የጋና ዲያስፖራዎች በዓለም ዙሪያ ከ53 በላይ ሀገራት ይኖራሉ። ይህ ሕዝብ በባህል ልዩነት ምክንያት ባህላዊ ምግቦችን የማግኘት እድል እንደሌለውም ይነገራል። ይህን ለመቅረፍ ያሰቡ የሀገሪቱ የስራ ፈጣሪዎች ባህላዊ ምግቦችን አዘጋጅተው በማሸግ ጋናውያን ዲያስፖራዎች ወደሚገኙበት የውጭ ሀገራት መላክ ጀምረዋል። በጋናውያን የስራ ፈጣሪዎች የተከፈተው ስላሲ ምግብ ማቀነባበሪያና ማሸጊያ ኩባንያ በዚህ ረገድ ውጤታማ ሆኗል። እነዚህ ምርቶች በገበያ ውስጥ ለመገበያየት ጊዜ ለሌላቸው ሴቶችና ረዥም የማብሰያ ሰዓታት ለሌላቸው ሁሉ መፍትሄ ይሆናል። የስላሲ እርሻዎችና ምግብ ማቀነባበሪያ የንግድ ስራውን የበለጠ ለማስፋፋት እቅድ መያዙን አፍሪካ ኒውስ ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። መልካም ቀን ይሁንላችሁ።